የ3000 ዓመት ታሪኳ ሲነሳ ታላቅነቷን በዛው ልክ የሚወሳላት ታላቅ ሀገር ኢትዮጵያ። ይህችን ሀገር አባቶቻችን ሲያስረክቡን ብዙ መስዋዕትነት ከፍለው ታላቅነቷን በደማቸው አጽንተው ነው። ታላቅነት ዝም ብሎ አይመጣም፣ በስራ እንጂ። ይህችን ሀገር ወደ ቀደመ ክብሯና ገናናነቷ እንድትመለስ የልጆቿ ጥረት በእጅጉ ያስፈልጋታል። እየሆነም ያለው ይሄው ነው። ለዚህም ምስክሯ ከብዙዎቹ ምግባረ ስራዎቿ የቀዳሚነትን ስፍራ የሚይዘው ታላቁ የህዳሴ ግድብ የኃይል ማመንጫ ፕሮጀክት ነው። ለዚህ ታላቅ ግድብም ሕፃኑ ከከረሜላው፣ ተማሪው ከደብተሩ፣ ወጣቱ ከላቡ፣ አዛውንቱ ከጡረታው፣ ነጋዴው ከወረቱ፣ የመንግስት ሰራተኛው ከደሞዙ፣ ብቻ ብቻ ሁሉም ዜጋ ከሚያተርፈው አሊያም ከሚተርፈው ሳይሆን ከሚያገኛት በመስጠት አሁን ላለበት ደረጃ አድርሶታል። ታላቁ የህዳሴ ግድብ ለእኛ ለኢትዮጵያውያን የአካል ክፍላችን ነው ብንል ማጋነን አይሆንም። በተጠቀሱና ባልተጠቀሱ ምክንያቶች።
ይቻላል ያልነው ይፈጸማል ቃሉ።
ይህ ታላቅ የሀገር ዋልታ ግድብ ሲጀመርም ሙሉ በሙሉ በኢትዮጵያ አቅምና አቅም ብቻም እንደነበር ሁላችንም የምናስታውሰው ነው። ለዚህ ይሆን ዘንድ ልዩ ልዩ የገቢ ማሰባሰቢያ መንገዶች ተዘርግተውም በብዙ ስንሳተፍባቸው ነበር። ከነዚህም የመሳተፊያ መንገዶች ታላቁ የህዳሴ ግድብን ወክሎ ሲዞር የነበረውና እየዞረ ያለው የሀብት ማሰባሰቢያ ዋንጫ አንዱ ነው። ይህ ዋንጫ በዘጠኙ ክልሎች በመዞርም ወደ አዲስ አበባ በመግባት በ11 ክፍለ ከተሞች እንዲዞርና ሀብት እንዲያሰባስብም ተደርጓል። ከዞረባቸው 11 ክፍለ ከተሞችን መካከል የመዲናዋ እምብርት የሆነችው ቂርቆስ ክፍለ ከተማ አንዷ ናት። በዚህና በልማት እንቅስቃሴዋ በግንባር ቀደምትነት የምትታወቀው ቂርቆስ ዋንጫውን ከጎረቤት የካ ክፍለ ከተማ ተረክባ እስከሸኘችበት ድረስም ከሀብት ማሰባሰቡ ባሻገር ትልቅ የህዝብ አንድነትንና የሀገር ፍቅርን አስተምራበታለች። አለፍ ሲልም ስለ ህዳሴ ግድቡ በቂ በሚባል ደረጃ ግንዛቤ ለነዋሪዎቿና በእርሷ መሬት መቀመጫቸውና መስሪያቸው ላደረጉ ታላላቅ መንግስታዊና ዓለም አቀፋዊ ቢሮዎች እንዲሁም ኤምባሲዎች ሰጥታበታለች። ክፍለ ከተማዋ ዋንጫውን ከመቀበሏ በፊትም በየደረጃው ያሉ አመራሮቿን በመያዝ ይህ ታሪካዊ ስራ በብቃት ይጠናቀቅ ዘንድ በብዙ እንዲህ መክራበትም ነበር።
ከአንድ 5 ቀን በኋላ እኛ ጋር ነው የሚመጣው እንትኑ ዋንጫው። በሚዞሩበት ሰዓትም ያንን mobilization ተጠቅመን የቦንድ እንዲገዙ እናደርጋለን። በጣም ከፍተኛ የንቅናቄ መድረክ እናደርገዋለን። የንቅናቄ ሳይሆን በጣም ያማረም ጭምር፣ በጣም ceremonial መጨረሻውን ማለት ነው። በጣም ceremonial፣ ሁሉም የክፍለ ከተማ አመራር፣ የወረዳ አመራር ጭምር በጣም ceremonial በሆነ መንገድ ቢያንስ ቢያንስ እያንዳንዱ ወረዳ represent ሊያደርጉ የሚችሉ አመራሮችን፣ የተወሰኑ አመራሮችን ባህላዊ አልባሳት ወይም suit ሆኖ ዩኒፎርም በዚህ መልኩ በአማረ መልኩ ነው ወደሚቀጥለው እናሻገረው ማለት ነው። ወደዛ ለማሻገር ወደዚህ ለመምጣት ደግሞ የግድ ውጤት መኖር አለበት። ያለ ስራ ብትለብስ ብትጠግብ ምንም ውስጡ ያማረ አይሆንም። ይሆናል እንዴ? ካልተሰራ ውጤት ከሌለ ያው ትርፉ ፍጋት ነው የሚሆነው ማለት ነው። ስለዚህ አሁኑኑ በዚህ ጉዳይ ላይ አጠር ያለ እንትን ማስፈጸሚያ አዘጋጅተናል። ያው በተከታታይ ስናነሳው የመጣ ነው፣ አዲስ አይደለም። ማስፈጸሚያ ግን እንደ ማስታወሻም ጭምር ሀብት ስናሰባስብ የምንዳስሳቸውን area ዎች ጭምር የሚያመላክት ነው። እናንተም በተቻለ መጠን deep ታደርጉታላችሁ። በእነዚህ ጉዳዮች ላይ አጭር orientation ከአንድ ሰዓት ያልበለጠ orientation ይዘን ወደታች የምንወርድ ነው የሚሆነው። መጀመሪያውኑ ንቅናቄ መድረክ ለዚህ ከእያንዳንዱ ወረዳ የተውጣጡ አካላትን እናወያያለን። በክፍለ ከተማ የተሻለ ቦንድ ይገዛሉ ብለን የምናስባቸውን ሰዎች ከክፍለ ከተማ ጠርተን እናወያያለን። ቦንድ እንዲገዙ እናደርጋለን። ግን እዛው ወረዳው ላይ እንዲደመር ነው ማለት ነው።
የውስጥ ጠላት አለ፣ የውጭ ጠላት አለ።
የውስጡ ጠላት ሲደመር የውጭው ጠላት ደግሞ የሚያቀነቅነው ትልልቅ ኢትዮጵያን የሚለውጡ ፕሮጀክቶች እንዳይሳኩ ማድረግ ነው። ስለዚህ እነዚህን ጠላቶች አንገት ማስደፋት ያስፈልጋል። አንገት የምናስደፋው ደግሞ በፉከራ ሳይሆን በስራ ነው። እንለወጣለን የምንል ከሆነ ታላቁ የህዳሴ ግድብ ለሁሉም እድገታችን መሰረት ነው። ማጠናቀቅና ወደ ጥቅም ላይ መዋል። ስለዚህ ይህን opportunity በአግባቡ ተጠቅመን ለውጤትና ለድል እንበቃለን የሚል አስተሳሰብ መያዝ በጣም ተገቢ ስለሚሆን እሱ አካባቢ ላይ በደንብ በትኩረት ተገንዝበን መስራት አለብን የሚል ነገር አለ። ወደ ስራ እንግባ። ወደ ስራ ስንገባ እቅድ ነው ማቀድ ያለብን። ሁልጊዜ በተበተነ መንገድ ስንሄድ ነው የማናሳካው። ቆጥረን ሰጥተን በደንብ በተቆጠረ እቅድና checklist የምንመራው ከሆነ የማይሳካ ነገር የለም። ባይ ሁሉ ነገር ይሳካል። ተራራ አይናድም ይባላል። በተደራጀ መንገድ ከሆነ፣ በታቀደ መንገድ ከሆነ ተራራም ይናዳል ይናዳል።
እስካሁን mobilize ካደረግናቸው ሀብቶች በሙሉ ይሄኛው በጣም በጣም ወሳኝ፣ በጣም አስፈላጊ፣ የግድ ማድረግ ያለብን የእያንዳንዱ ኢትዮጵያዊ ግዴታ ነው ብዬ አስባለሁ። አሁን ለዚህ ምቹ ሁኔታ አለ፣ የተመቸ ትንሽ opportunity አለ እንደኛ ክፍለ ከተማ ብዬ አስባለሁ። አንደኛ opportunity ብዬ የማስበው ቅድም በቅድም ላይ ሲነሳ ከነበሩት በተጨማሪ አሁን ያለው ሀገራዊ ያስመዘገብነው ሀገራዊ ድል፣ ሀገራዊ መነሳሳት፣ የአሸናፊነት ስሜት ለዚህ እንደ opportunity መጠቀም ይጠቅመናል ብዬ አስባለሁ።
ተቆጣለው ቸበለው ፍቅር ታክሶ ቸበለው የሚባላ እሳት ቸበለው ይሆናል ብሶ።
አንድ ስራ ሲሰራ መቼም በእቅድ መመራት የሚያሻ መሆኑ እሙን ነው። ለዚህ ታላቅ ስራ ይሄው ተዘጋጅቶለት በውይይት እንዲዳብርም ተደርጓል። ይኸው እንደምናየው።
እቅዱ ላይ የራሱ መግቢያ ያለው፣ መግቢያው ላይ የኢትዮጵያ ታላቅ ህዳሴ ግድብ ፕሮጀክት ከለውጡ በፊት ለበርካታ ዓመታት የተለያዩ የውስጥና የውጭ ችግሮች አልፎ በአሁኑ ሰዓት ያው አፈጻጸሙ 76% በላይ የደረሰ ሲሆን በዚህ በጀት ዓመትም ሁለቱ ተርባይኖችም የውሃ ማመንጨት ስራ ለማስጀመር የግንባታው ሂደት ተጠናክሮ እንደቀጠለ እንደሆነ ይታወቃል። ከዚህ ጋር ተያይዞ ደግሞ አጠቃላይ የህብረተሰቡ ድጋፍ ደግሞ ከጊዜ ወደ ጊዜ እየጨመረ መምጣቱ ይታወቃል ማለት ነው። ይህን የሀገራችን ኩራት የሆነው የቀጣይ ትውልድ ተስፋ ሰጪ ፕሮጀክት በህዝቡ ተሳትፎ እውን እንዲሆን የተለያዩ ስራዎች በመስራት ላይ ይገኛል። ስለሆነም ይህ የንቅናቄ ስራ የክፍለ ከተማችን ሰፊ ነዋሪ እንዲሁም የተለያዩ የህብረተሰብ ክፍሎችን በማሳተፍ ህብረተሰቡ ለግድቡ ግንባታ የቦንድ ግዢና እንዲሁም ስጦታ በማበርከት በኩል የበኩል ድርሻ እንዲወጣ ለማስቻል የተዘጋጀ አጭር እቅድ ነው ማለት ነው። ያው የቅድመ ዝግጅት ስራዎቻችን ማከናወን ነው። ሁለተኛ ለሚመለከታቸው ባለድርሻ አካላትም ሰፊ የንቅናቄ መድረኮች ማዘጋጀት ነው። ይሄ በወረዳና በክፍለ ከተማ ደረጃ መድረኮች ይኖራል ማለት ነው። ግድቡ ዋንጫ ከየካ ክፍለ ከተማ መረከብ ነው። ሶስተኛ በግብ ያዝ ነው። አራተኛ ወረዳዎች በወጣላቸው ፕሮግራም መሰረት የመጀመሪያ ወረዳ ዋንጫውን እንዲረከብ ማድረግ ነው። ግብ 5 ላይ ለሀብት አሰባሰቡ የሚረዱ ስልቶችን በዛ ደረጃ ይነደፋል ነው። ግብ 6 ላይ ዋንጫው የመዝጊያ ፕሮግራሙ በደመቀ ሁኔታ ማጠቃለል ነው ማለት ነው።
ቸበለው ለሳበቃታ ቸበለው እኔን አርገኝ ቸበለው የነካኝ ለታ።
ይህ ከሆነ በኋላም በታህሳስ 3 2013 ዓመተ ምህረት ከጎረቤት የካ ክፍለ ከተማ በደመቀ ሁኔታ በነዋሪዋና ጥሪ የተደረገላቸው እንግዶች በአጃቢነት በተሳተፉበት እንዲህ ተረክባም ነበር።
ከእንግዲህ አይኖርም ነገር ማለሳለስ።
የማንነታችን መገለጫ የሆነው ታላቁ የህዳሴ ግድብን ወክሎ የሚዞረው ዋንጫ በቂርቆስ እጅ ከገባም በኋላ ማረፊያውን ያደረገው በኢሬቻ ፓርክም ነበር። በዛም ሲጠብቁት የነበሩ በሀገራቸው የማይደራደሩት የክፍለ ከተማዋ ነዋሪዎች፣ ጥሪ የተደረገላቸው እንግዶችና ከያንያን በድምቀት ተቀብለውታል። ታላቁ የህዳሴ ግድብ ለእኛ ለኢትዮጵያውያን በራሳችን አቅም ህዝባችንን አስተባብረን ብዙ ታላላቅ ሀገራዊ ልማቶች ማከናወን እንደምንችል ማሳያ፣ ወደ ታላቅነታችን ማማ መውጫ ነው ሲሉም ነበር በአቀባበል መርሃ ግብሩ ላይ የክፍለ ከተማዋ ምክር ቤት አፈ ጉባኤ በመክፈቻ ንግግራቸው የገለጹት።
ህዝቦች የማንነታቸው መገለጫና በህዳሴ ጉዞ መሰረታዊ ለውጥ የሚያመጣ የህዝባችንን የዘመናት ቁጭት ታሪክን ቀይሮ በሀገራችን እየተካሄደ ያለውን የጸረ ድህነት ትግል በመድፈቅ በኩል የማይተካ ሚና ያለውና ሀገራችን ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ሊያሰልፍ የሚችል የዜጎች አሻራ ያረፈበትና በሕዝቦቿ የተባበረ ክንድ እየተገነባ የሚገኝ ቅርስ ነው። ግብፅ በሕገ መንግስቷ ጭምር የአባይን ውሃ በብቸኝነት በመጠቀም መብት ለራሷ ሰጥታለች። ለሀገራችን የኢኮኖሚ እድገት ቀጣይነት ለሚያረጋግጠውና ለኢንዱስትሪው እድገታችን ሰላማዊ ፍሰት የኤሌክትሪክ ኃይል አቅርቦት ትልቁን ድርሻ ለሚይዘው በእኛው ገንዘብ እየተገነባ ላለው ታላቁ ህዳሴ ግድባችን ለመከላከያ ሰራዊታችን ሀብት አሰባሰብ ከእቅድ በላይ እንዳሳካነው ሁሉ ታላቁ ህዳሴ ግድብ የሀገራችን ህዝቦች ወደ አንድ ማህበራዊ፣ ፖለቲካዊ፣ ኢኮኖሚ አስተሳሰብ እያመጣ ያለና በሀገራችን ለተከታታይ ዓመታት እየተመዘገበ የሚገኘውን የኢኮኖሚ እድገት በኤሌክትሪክ ኃይል አቅርቦትም አስተማማኝ ተስፋ የሚሰጥ መሆኑን በመገንዘብ ዛሬ ወገባችንን የሚያጎብጥ ስራ ሰርተን ነገ አንገታችንን ቀና ለማድረግ የጀመርነው ሁሉ ድጋፋችን በማጠናከር እያለቀ ያለውን የግድቡ ግንባታ በማጠናቀቅ የዜግነት ግዴታችንን ልንወጣ ይገባል።
ይህ የታላቁ ህዳሴ ግድብ ምልክት የሆነው ዋንጫ ወደ ቂርቆስ ገብቷል። እኛም እንኳን ደህና መጣህ ብለናል። ኩራታችንም አይደል? በማንኛውም የልማት ስራዎች በግንባር ቀደምትነት የሚሳተፈው የክፍለ ከተማችን ነዋሪ ለዚህ ታሪካዊ ስራ አሻራችንን ለማሳረፍ በጊዜ የለኝም መንፈስ ልንሰራ ይገባል። ዛሬ የምንጀምረው አሉ አቶ ጀማል ረዲ። ዛሬ የምንጀምረው
ዛሬ እንግዲህ የምንጀምረው የኢትዮጵያ ኩራት የሆነውና የኢትዮጵያ ምልክት የሆነው የታላቁ ህዳሴ ግድብ የገቢ ማሰባሰቢያ ዋንጫ እኛ ክፍለ ከተማ መጥቷል። ይህ እንግዲህ ኢትዮጵያውያን ባመኑበት ጉዳይ ላይ በታሪክ በጀግንነት ሲወጡ በተግባርም ያስመሰከርንበት ነው። እንደሚታወቀው የህዳሴ ግድብ ስንጀምረው በኢኮኖሚም በዲፕሎማሲም ከኛ የሚበልጡ ሀገራት አትሞክሩትም ሲሉ እኛው ዲዛይን አድርገን እኛው በእኛው ሀብት አሰባስበን ራሳችን ገንብተን እዚያ ደርሰነዋል። አገልግሎት መስጠት ጀምሯል ማለት ነው። ይህ የሚያሳየው የቅድመ ታሪክ ጀግንነታችን የደገምንበት ለዓለምም ጭምር ያሳየንበት ነው። ስለዚህ ወደ ማጠቃለሉ ይሄን ስለሆነ የክፍለ ከተማችን ሲመጣ ይሄ ህዳሴ ግድብ ትርጉሙ የህዳሴ ግድብን ገንብቶ ኃይል ማመንጨት ብቻ አይደለም። ጀግንነታችንን የበለጠ ማጠናከር፣ ለትውልድ ማስተላለፍ፣ ትውልዱም የጀመረውን ነገር በጀግነት የሚያጠናቅቅ ትውልድ እንደሆነና ለሌላውም አርአያ ሊሆን የሚችል ትውልድ እንደሆነ ማብሰሪያ ጭምር ነው ማለት ነው። ስለዚህ እኛ የቂርቆስ ክፍለ ከተማ ነዋሪዎች ይህን የህዳሴ ግድብ ዋንጫ ተቀብለን ሀብት ለማሰባሰብ ወደዚህ ስንገባ ትርጉሙ ለየት ይላል። ትርጉሙ ሀብት ማሰባሰብ ብቻ ሳይሆን ማናቸውም ክፍለ ከተማችንን ጭምር ለማልማት ተወያይተን ተሰባስበን መክረን አቅደን በገባንባቸው ነገሮች የበለጠ ውጤታማ እንድንሆን በር የሚከፍትልን ነው ማለት ነው። ስለዚህ ሁል ጊዜ ጥንካሬያችን በተግባራችን ነው መገለጽ ያለበት። ተግባር ደግሞ ከኛ አልፈን ከከተማችን አልፈን በሀገር ጉዳዮች ላይ ጎላ ያለ ሚና የምንጫወት ከሆነ ክፍለ ከተማችንን ከማልማት ምንም ያግደን ነገር የለም ማለት ነው።
የጸጋ ልብሷ ነው የምየ ኢትዮጵያ፣ የጸጋ ልብሷ ነው የምየ ኢትዮጵያ።
አቀባበል ከተደረገለት የኢሬቻ ፓርክ ያለውን ሀገራዊ ፍቅር በሚገልጽ ወኔ፣ ጉጉትና ታሪክ ለመስራት ባለው ተነሳሽነት የወረዳ አንድ አስተዳደር እንዲህ ባለ መልኩ ከኃላፊዎቹ እጅ ተረክቧል። በቅድሚያ ግን የዚህን ወረዳ ታሪክ ሰሪነት ስንነግራችሁ መላውን የቂርቆስ ነዋሪ እንደሚወክል ጠቆም እያደረግን ነው። ለዚህ ታላቅ ግድብ ያላቸውን አስተዋጽኦ በቅድሚያ ዋንጫውን ሳይረከቡ ይህንን ብር ለህዳሴው አበርክተውም ነበር። እንዲህም ከጅማሮ አስገርመውን ነበር።
34 ሚሊዮን ከመረከባቸው በፊት ነው። በወረዳ ደረጃ 34 ሚሊዮን ብር የሰበሰበ ወረዳ አይቼም ሰምቼም አላውቅም።
የኔ አባይ ቅኔ ነው፣ ቅኔ ነው ቅኔ፣ የእናት ኢትዮጵያ የአብራኳ ክፋይ የሚፍለቀለቅ።
ታላቁ የህዳሴ ግድብ ሲጠናቀቅ በዓለም ካሉ ህዳሴ ግድብን ከመሳሰሉ 10 የኃይል ማመንጫ ተርታ ውስጥ የሚገባ ሲሆን ከአፍሪካም ግንባር ቀደም ያደርገዋል። መቼም እድለኞች ነን።
ይህ ታላቅ የኃይል ማመንጫ ግድብ 6450 ሜጋዋት የሚያመነጭ ሲሆን ከ60 ሚሊዮን በላይ ለኢትዮጵያ ነዋሪዎችን ብርሃን ይሆናል። ህዳሴ ብርሃን ብቻም አይደለም፣ ባለዘርፈ ብዙ አገልግሎት ማዕድም ነው። ይህ ታላቅ የመቻላችን ማሳያ ግንባታ 2013 መጋቢት 24 የመሰረተ ድንጋይ የተጣለበት 10ኛ ዓመቱን ይደፍናል። ይህ በሆነበት የዋዜማው መዳረሻ ላይ ይህ የሀብት ማሰባሰቢያ ዋንጫ ወደ ክፍለ ከተማዋ መምጣቱ ይበልጥ የተሰራው ስራ ታሪኩ ማስታወሻ እንዲያገኝ አድርጎታል። አሁን ላይም የግንባታው ሂደት 76% ላይ ደርሷል። በዚህ ሁነት ላይ ነው ቂርቆስ ልጆቿን አስተባብራ ደማቅ ታሪክ የጻፈችው።
የአብራኳ ክፋይ የሚፍለቀለቅ አምባዎቿ ላይ አባይ አባይ የኔ ነው ሕያው ታሪክ።
በዚህ ዋንጫ የሀገራችን ምልክት የሆነው ታላቁ ህዳሴ ግድብ ተወክሏልና ይህ ዋንጫ ክፍለ ከተማዋ ባሏት 11 ወረዳዎች እንዲህ ባለ መልኩ ሀብቱን ለማሰባሰብ ዱላ ቅብብሎሹን አሳምረው ያካሄዱት።
ኢትዮጵያን ወክሎ ጥቅም ሳይሰጣት የኖረ
ያልተደፈረው ምዕራፍ ጠቃሚ ገጽ ተገለጠ። በህዳሴው ታላቅ ግድብ የአባይ ታሪክ ተለወጠ።
ለፈጥሮ ቁጭታችን አስተሳስሮን ህዳሴያችን ኩራታችን እጥፍ ድርብ ሆኗል በህዳሴው ግድብ። ለፈጥሮ
የአባይ ታሪክ ተለወጠ።
ለፈጥሮ ቁጭታችን አስተሳስሮን ህዳሴያችን ኩራታችን እጥፍ ድርብ ሆኗል በህዳሴው ግድብ። ለፈጥሮ ቁጭታችን አስተሳስሮን ህዳሴያችን ህብረታችን እጥፍ ድርብ ሆኗል በህዳሴው ግድብ። ያዘነብንብህ እርግማን ያጎረፍንልህ ቁልምጫ ለዘመናት ስላልገታ ከሚያስጋልብህ ሩጫ የቁጭትን ፍም ነበልባል ወደ ውሃ የቀየረ የራሱን አቅም ያመነ የኛ ትውልድ ተፈጠረ። ራሳችንን ተማምነን በጀመርነው ግስጋሴ
አዲስ ታሪክ እንደምንጽፍ
ራሳችንን ተማምነን በጀመርነው ግስጋሴ
አዲስ ታሪክ እንደምንጽፍ
ከተራራው ጫፍ ፀሐይ ስትወጣ አባይ ለአገሬ ብዙ አለው ስጦታ አይዞህ
ወትሮም የሚሰራን ሰው ማመስገን፣ እውቅና መስጠትና የሚገባውን ክብር መስጠት የምታውቅበት ክፍለ ከተማዋ በዚህም ተግባር ሲሰሩ ለነበሩ ወረዳዎችም በቦታው እየተገኙ ለሰሩት ድንቅ ተግባር በቂርቆስ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አሰግደው ኃይለ ጊዮርጊስና የክፍለ ከተማው ምክትል ስራ አስፈጻሚ እንዲሁም ይህንን ኮሚቴ የሚመሩት አቶ ተጫና አዱኛ አበረታተዋል።
ድንቅ ናቸው። ታላቁ የህዳሴ ግድብ የማንነታችን መገለጫ፣ የአንድነታችን መገለጫ፣ የሉዓላዊነታችን መገለጫ፣ ከድህነት የምንወጣበት ታላቅ ፕሮጀክት ነው። ይህ ፕሮጀክት ከተጀመረ ጀምሮ በእውቀት፣ በገንዘብ፣ በሐሳብ፣ በጉልበት የተለያዩ አስተዋጽኦችን ስናደርግ ቆይተናል። ይሄ ድልና ይሄ ውጤት የእናንተ ስለሆነ እንኳን ደስ ያላችሁ ለማለት እፈልጋለሁ። የዘንድሮው የታላቁ የህዳሴ ግድብ ዋንጫ የበለጠ እንድንጠናከር ያደረገ፣ ከግማሽ ቢሊየን ብር በላይ እንደምንደርስ የሚያሳይ ስለሆነ ለዚህ ሀብት ማሰባሰብ ከፍተኛ አስተዋጽኦ ያደረጋችሁ በድጋሚ ምስጋና ላቀርብላችሁ እወዳለሁ።
በአንድነታችን ጸጥታውን አስጠብቀን በዚህ ደረጃ አድርሰነዋልና አሁንም ግድቡን እንጨርሰዋለን። እንደምንጨርስ ምንም ጥርጥር የለንም። ያለው ሁኔታ ይሄንን ነው የሚያሳየው።
እንዲህ ነበር ቂርቆስ በሀገራዊ ፍቅርና አንድነት ትንሿ ኢትዮጵያ ሆና ለ22 ቀናት የቆየችው።
ጥርጣሬ ሊመሰገን የሚገባው ጀግና ትውልድ አለ ዛሬ።
ወረዳዎቹ ነዋሪዎቻቸውን አስተባብረው የሀገር ባለውለታነታቸውን አጽንተዋል። እናቶች፣ አባቶች ለልጆቻቸው አንድ የሚነግሩት እውነትና ታሪክ ሰርተዋል። በዚህ መርሃ ግብር
ፈጥሮ ቁጭታችን አስተሳስሮን ህዳሴያችን ህብረታችን እጥፍ ድርብ ሆኗል በህዳሴው ግድብ። ጀምረናል ጉዞ ጀምረናል።
በዚህ የህዳሴ ግድብ ዋንጫ በወረዳዎቹ ውስጥ ያሉ ታላላቅ የንግድ ተቋማት፣ ነዋሪዎችና መሰል ዘርፎች ተሳትፏቸው ትልቅም ነበር። የአስተባባሪዎቹ መትጋትም ሳይዘነጋ። እዚህ ጋር በዚህ ስራ ስታስተባብሩ ለሁነቱ ድምቀት ስትተጉ የነበራችሁ ወረዳዎችንና አስተባባሪዎችን ካለው ጊዜ አንጻር ሁሉንም መረጃ ባለመጥቀሳችን ይቅርታ ልንጠይቅ ወደናል። ደሞም ታደርጉልናላችሁ ብለን ነገራችንን እንቀጥል።
የዘጠኝ ወንዞችን ጉልበት በተፈጥሮ የተቸረ በስም ኢትዮጵያን ወክሎ ጥቅም ሳይሰጣት የኖረ ያልተደፈረው ምዕራፍ።
መቼም ለእንደዚህ አይነት መርሃ ግብሮች ማድመቂያው ኪነ ጥበባዊ ዝግጅቶች ባይኖሩ ወጡ ተሰርቶ ጨው እንዳለመጨመር ነው። ዋንጫው በየወረዳው እየዞረ የዱላ ቅብብሎሹ በሚካሄድበት ወቅት በክፍለ ከተማው ያሉ በልዩ ልዩ ኪነ ጥበባዊ ዘርፍ ላይ ያሉ ወጣቶች የነበራቸው ሚና እንዲህም ነበር።
አንቺንን ለማጥቃት ጠላት ያንዣብባል። ሀገሬ አንቺን ለማጥቃት ጠላት ያንዣብባል። ኮሮናም ይጠፋል፣ አባይ ይገደባል። ኢትዮጵያ ሀገሬ እኛ ልጆቿ ከተጠናከርን በአንድ ላይ ሁነን አማራ፣ ኦሮሞ፣ ትግሬና ጉራጌ፣ አፋርና ደቡብ ሶማሌ፣ ሀረርጌ ብሔር መቀነስ መደመር ማካፈል ማባዛቱን ትተን ብሔር መቀነሱን ማባዛቱን ትተን እንታይ ኢትዮጵያን በአንድነት ገንብተን እንታይ ሀገሬን በጋራ ገንብተን ሰባ አረ ዘመኔዋ።
እንቅልፍ ያጣ ተጓዥ እልፍ ዘመናትን ከእናቱ ተጣልቶ ከሌላ እንዳልኖረ ማደሪያ እንደሌለው መድረሻውን ሳያውቅ ግንድ ይዞ እንዳልዞረ በእጅ ስጥ ተማርኮ በፍቅር ቀለጠ። ደከመው መሰለኝ አባይ እጅ ሰጠ። ሊሞሸር ነው አሉ ከወገኑ ሊኖር ጎጆው ተቀለሰ። እርግጥ ነው እርግጥ ነው ሰጥተናል፣ ወስዷል በሚገባ ሙዳይ አስፈትቶ መቀነት አላልቶ ሳይቀር የደስታ እንባ። አንዱ ገባሪ ነው ለማፈር ያጋዘ፣ ሌላኛው ጉልበቱን ለባዕድ ቤት ስራ በግዞት ያስያዘ። ነገ እንዲህ ይመስለኛል ጀግናው የአገሬ ሰው በአንድ ቋንቋ መክሮ ጀግንነት ኩራቱን ፍቅሩን አጠናክሮ አባይን ጨርሶ ሰውንም መልሶ ቡኮው ኩፍ እንዳለ ምጣዱን አስሶ እንጀራው ተጋግሮ አገር ቤት ሲበላ እምዬ ኢትዮጵያ የደፈረሽ ይውደም የጠላሽ ይጠላ እያለ ሲዘፍን ሲፎክር ሲሸልል ለኔ ይታየኛል የተደፋ አንገቱ ነገ ላይ ቀጥ ሲል፣ ለኔ ይታየኛል የተደፋ አንገቱ ነገ ላይ ቀጥ ሲል።
የመጣውን እንግዳ ሲቀበል ነዋሪውን በትርኢቶቹ ሲያስደስቱ የነበሩ የመከላከያ፣ የፌዴራል ፖሊስና የአዲስ አበባ ፖሊስ ማርሽ ቡድን ሁነቱን ከመነሻ እስከ መዝጊያው መርሃ ግብር ድረስ ሲያደምቅ ነበር።
እንዲህ እንዲያ እያልን ወደ ማገባደጃው መርሃ ግብር ተጠግተናል። መቼም ለዚህ ማሳያ ጥቂቱን አነሳሳን እንጂ የነበረው ሀገራዊ ስሜትና ሊከፈልና ሲከፈልም የነበረው ለህዳሴ ግድቡ አስተዋጽኦ እጅግ የሚደንቅ ነበር። የመነሻም መጨረሻ አለውና ወደ መዝጊያው ተጠግተናል። በዚህም ሌላ ተአምር እናያለን ብለን እያሰብን ቂርቆስን እንግለጻት። ታህሳስ 25 2013 ዕለተ እሁድም ነበር። የመዝጊያው መርሃ ግብርም አይደል? ከክፍለ ከተማዋ የመስሪያ ቦታ ከሆነው ህንፃ በእንደዚህ መልኩ ተነስቶ ወደ ተዘጋጀለት የመዝጊያ ስፍራ እንዲህ ነበር የተሸኘው።
የቀለማት ብር የብሔር አውድማ፣
የአረንጓዴ ፍካት ለምለም ቄጤማ፣
የእምነት ክዋኔ የውበት ፍርቱና፣
የአባይ መፍለቂያ ምንጭ የአፍሪካ መዲና።
በወረዳ 2 የሚገኘው የእግር ኳስ ሜዳ ጥሪ በተደረገላቸው እንግዶች፣ የክፍለ ከተማዋና የወረዳ ኃላፊዎች፣ ነዋሪዎችና ቀጣይ የሚረከበው ክፍለ ከተማ እንግዶች የዋንጫውን መምጣት እንዲህ ሲጠባበቁ ቆይተው በነዋሪው ታጅቦ ወደ ስፍራው ደረሰ። የነበረው አጀብና ድምቀት ልዩ ነበር። በዚህ የመዝጊያ መድረክ ታሪክ ሲያሰሩ ሲሰሩም ለነበሩና ከ1 እስከ 3 ባሰባሰቡት ሀብት ደረጃ ለያዙ ወረዳዎችም እውቅና ተሰጥቷል። ካላቸው ጸጋ ተነስተው ከፍተኛ ሀብት ያሰባሰቡ ወረዳዎችን ለአብነቱ አነሳስተናቸዋል። አሁን ስሙን የማንጠቅሰው ወረዳ ባሉት ጸጋዎች ተጠቅሞ 117 ሚሊዮን 840 ሺህ በቦንድና በስጦታ በዚሁ ዋንጫ ላይ አሻራውን አሳርፏል። ለዚህ ድንቅ ተግባሮቱ ክፍለ ከተማዋ እውቅና ሰጥታለች። ወረዳውም ይሄው ነው።
ወረዳ አንዶች እንኳን ደስ አላችሁ። ወረዳ አንዶች ገና ከጅምሩ እጅግ በጣም እንደሚያሳኩ ያስታውቁ ነበር። በነገራችን ላይ
እርሱን ተከትሎም ታሪኩን የጻፈው ቀደምት የባቡር ማስጀመሪያ የሆነው የለገሃሩ ወረዳ 7 ነው። ይህ ወረዳ ባሉት ጸጋዎች ላይ በመመስረት 95 ሚሊዮን 651,465 ብር ለታላቁ ህዳሴ ግድብ በስጦታና በቦንድ ሽያጭ ገቢ አድርጓል። ወረዳ 7ን ተከትሎ በዚህ ስራ ደማቅ አሻራቸውን ካስቀመጡ ወረዳዎች መካከልም ወረዳ 4 የሚጠቀስ ነው። ይህ ወረዳ ዋንጫውን ከወረዳ 3 ሲቀበል ይህንን ስኬት እንደሚያሳይም የሚያስታውቅ ነበር። ያንንም በተግባር በመግለጥ 76 ሚሊዮን 960,085 ብር በመሰብሰብ አጋሮቹን ተከትሏል። እዚህ ጋር ነው ታዲያ ቂርቆስ ሀገር የማትዘነጋው ለራሷ ደማቅ ታሪክ የጻፈችው። በነበራት የ22 ቀን ቆይታ 471 ሚሊዮን 14297 ብር በቦንድም በስጦታም ታላቁን የህዳሴ ግድብ በወከለው ዋንጫ ሞልታ የላከችው። ይህ ብቻም አይደለም ታሪክ ሰሪነቷ። ቂርቆስ
አንድ ወረዳ ብቻ እንደ ከተማ።
አሳርፋችኋል። እንኳን ደስ
የሰራ ይከበራልና በዚሁ የመዝጊያ መርሃ ግብር ላይም የህዳሴ ግድብ ምክር ቤት አባላትና የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲሁም ጥሪ የተደረገላቸው እንግዶች ተገኝተውም ነበር። የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲህ የስራውን ውጤታማነት ገልጸውትም ነበር። በቅድሚያ ግን የክፍለ ከተማዋን ዋና ስራ አስፈጻሚ ስሜትና ንግግር እናጋራችሁ።
ክፍለ ከተማችን ወረዳዎች የህዳሴው ግድብ ዋንጫ በዞረባቸው ቦታዎች ሁሉ ነዋሪው ከፍተኛ የሆነ አጋርነቱን ከማሳየቱን ባሻገር ቦንድ በመግዛትና ስጦታ በማበርከት ይህንን ታሪካዊ ዋንጫ በክብር ተቀብላችሁ ከፍተኛ ሀብት በማሰባሰብ አሻራችሁን ያስቀመጣችሁ አመራሮቻችን፣ መላው የክፍለ ከተማችን ነዋሪዎች ከተረፋችሁ ሳይሆን ካላችሁ ላይ በመቀነስ ላደረጋችሁት ከፍተኛ ድጋፍ በእኔና በክፍለ ከተማ አስተዳደር ስም ከፍተኛ ምስጋናዬን ማቅረብ እወዳለሁ። ለጀግናው መከላከያ ሰራዊታችን አለኝታነቱን በሞራል፣ በደም ልገሳና በገንዘብ ከ100 ሚሊዮን ብር በላይ በማሰባሰብ ድጋፍ ባደረገበት ማግስት ወዲያውኑ የጀመርነውን ግድብ ለማጠናቀቅ ያሳየው ቁርጠኛ አቋም ለሀገር ሰላምና አንድነት ያለውን ክብር ከማሳየቱን ባሻገር ቂርቆስ የአንድነት፣ የመተሳሰብና የኢትዮጵያዊነት እሴት ጎልቶ የሚታይባት ህብረተሰብ የሚኖርባት ክፍለ ከተማ መሆኗን በተግባርና በግልጽ ያሳየ ነው ብሎ መውሰድ ይቻላል።
በከተማችን ውስጥ እስካሁን ከተሰበሰበው 471 ሚሊዮኑ የቂርቆስ ክፍለ ከተማ ድርሻ ነው። ይሄ ማለት በድርሻው እጅግ በጣም ከፍተኛ መሆኑን ያሳያል። እስካሁን ማሰባሰብ ከተጀመረበት ጊዜ ጀምሮ ያለው አሁን የተሰበሰበውና ቦሌ የሚሰበሰበውን ጨምሮ የሚወዳደር አይደለም። ይሄ የሚያመለክተው ምንድነው? እች ሀገር መነሳቷን ለመነሳቷ ደግሞ ምልክት የሆኑ ፕሮጀክቶችን እንደ ትውልድ አሻራ እንደ ጀግንነት ወስደን ተግባራዊ ማድረግ የሚያስችል ሕዝብ መኖሩን የሚያመለክት ስለሆነ ብልጽግናችን ሩቅ አለመሆኑን ያመለክታል። ለሚቀጥለው ትውልድ የምናሸጋግረው አሻራ ብቻ ሳይሆን የታሪክ የኩራት ምንጭ ጭምር በመሆኑ ምናልባት ከአድዋ ቀጥሎ ሁለተኛው የኩራታችን ምንጭ የሆነ ፕሮጀክት ነው። ይህ ፕሮጀክት ታሪክ ብቻም ሳይሆን የኢትዮጵያን መነሳትም ጭምር የሚያበስር ፕሮጀክት ነው።
ኢትዮጵያ በየዘመኑ የራሷን ጀግኖችና የልማት አርበኞች እየወለደች የምትሄድ ሀገር ናት። ዛሬም ታላቁን የህዳሴ ግድብ የመሰለ የሀገር አርማ ገንቢ ትውልድ አፍርታለች። ለዚህም ሰርቶ ከማሳየት በላይ ምስክር የለም። ይህ ሁሉ ሲሰራ ከውጭም ከውስጥም የበዛ እንቅፋቶች ገጥመዋል። ኢትዮጵያውያን የመሸነፉ ልማድ የለንምና አጠናቀን ላሰብናቸው ዓላሞቻችን እንደምናውለው ጥርጥር የለም። በዚህ የዋንጫ ሽኝት መርሃ ግብር ላይ እውቅ ኮሜዲያኖችም ተገኝተውበት ነበር። እኛም በእነርሱ ዝግጅት መውጫችንን እናድርግ።
አንተ ወደቅ።
ብሎናል፣ ደስ ብሎናል።